ደቡብ ክልል ጉራጌ ዞን ቡታጅራ ከተማ በክልል ደረጃ ለሀገር መከላከያ ሰራዊት ድጋፍና አጋርነትን የሚያሳይ ትዕይንተ ህዝብ ተካሂዷል። የቡታጅራ ከተማ ህዝብና ከአጎራባች ወረዳ የተሰባሰቡ ዜጎች የተሳተፉበት ትዕይንተ ህዝቡ አሸባሪውን የህወሓት ቡድን ድርጊት የሚያወግዝ፣ በኢትዮጵያ ላይ አድሏዊ ዘገባዎችን እየሰሩ ያሉ የምዕራቡ ዓለም ሚዲያዎችን ድርጊት የሚኮንኑ መልእክቶች የተላለፉበት ነው። በትዕይንተ ህዝቡ ላይ የክልልና የፌዴራል ከፍተኛ አመራሮችም ታደመውበታል። የጉራጌ ዞን ዋና አስተዳዳሪ መሐመድ ጀማል በትዕይንተ ህዝቡ ለታደመው ህዝብ ባስተላለፉት መልእክት ኢትዮጵያ የውስጥ ባንዳንም የውጭ ወራሪንም ህልም እያከሸፈች የመጣች ሀገር ነች ብለዋል። አሁን እየሆነ ያለው እውነትም ከዚህ የተለየ አይደለም ያሉት አስተዳዳሪው የጠላቶቻችንን ህልምና ምኞት ለማክሸፍ የዞኑ ህዝብ በሚችለው ሁሉ ወገንተኝነቱን ማሳየቱን ይቀጥላል ብለዋል።
የጉራጌ ዞን ማህበረሰብ እንደ ሀገር የተቃጣብንን ጥቃት ለመመከት ችግሩ ከተከሰተ ጊዜ ጀምሮ ከመንግስትና ከጀግና የመከላከያ ሰራዊታችን ጎን በመቆም ያላሳለሰ ጥረት እያደረገ ይገኛል። በእስካሁኑም የዞናችን ህዝቦች ባለፉት ሁለት ዙሮች በአይነትም በጥሬም ገንዘብ በአጠቃላይ ከ67 ሚሊዮን ብር በላይ ድጋፍ ማድረግ የቻለ ሲሆን ህዝባችን ድጋፉን በማጠናከር የቀጠለ ሲሆን በዚህ ዙር 588 ሰጋዎችን ማቅረብ ችለናል። በተጨማሪም በግ፣ ፍየል፣ የተለያዩ አይነት ሰንባች ምግቦችን በማሰባሰብ የቻልን ሲሆን በጠቅላላው በአይነትና በጥሬ ገንዘብ ከ34 ሚሊዮን ብር በላይ የሚገመት ድጋፍ ማድረግ ተችሏል።
በትዕይንተ ህዝቡ ለሀገር መከላከያ ሰራዊትና በጦርነቱ ለተፈናቀሉ ዜጎች ድጋፍ ተደርጓል። መንግስት ያቀረበውን የክተት ጥሪ ተቀብለው የሀገር መከላከያ ሰራዊትን ለመቀላቀል የወሰኑ የቀድሞ የሰራዊቱ አባላት፣ ወጣቶችና በመንግስት የስራ ኃላፊነት ላይ ያሉ አመራሮች በደቡብ ክልል ርዕሰ መስተዳደር የክብር ሽኝት ተደርጎላቸዋል። ርዕሰ መስተዳደሩ አቶ ርስቱ ይርዳው ለምልምል ወታደሮቹና ለህዝቡ ባስተላለፉት መልእክት በቀደምቶቻችን መስዋዕትነት በነፃነት የተረከብናትን ኢትዮጵያ ለልጆቻችን መስዋዕትነት ከፍለን ከነነፃነቷ እናስረክባለን ብለዋል።
እኛ ለልጆቻችን ሀፍረትን አናወርስም። እኛ ለልጆቻችን ትላንትና በነፃነት የኖረች ዛሬ ግን በጥቂቶች ነፃነቷ የተነጠቀች፣ ዛሬ ግን ጉልበተኞች ገንዘብ ያላቸው ኃይሎች ነፃነቷን የነጠቋት ሀገር ባለቤቶች ሆነናል እንዲሉ በታሪክ ይህንን ጠባሳ ጥለን አናልፍም። ዛሬ እኛ መስዋዕትነት ከፍለን ዛሬ ኢትዮጵያ ትላንትና በነፃነት እንደኖረች ሁሉ በነፃነት ነፃ ሀገር፣ ኩሩ ሀገር፣ ኢትዮጵያዊት ሀገር ኢትዮጵያን ለልጆቻችን እናስረክባለን።
ኢትዮጵያን የማዳን ዘመቻው የማይመለከተው ኢትዮጵያዊ የለም ያሉት ርዕሰ መስተዳደር ርስቱ ይርዳው በየጦር ግንባሩ መስዋዕትነት እየከፈሉ ያሉ የጸጥታ አካላትንና በጦርነቱ የተፈናቀሉ ዜጎችን የመደገፉ ኃላፊነት የሁላችንም ነው ብሏል።
በዛሬው ዕለት መላው ኢትዮጵያውያን የደቡብ ብሔር ብሔረሰቦች ሕዝቦች አለን፣ ከጎናችሁ ነን። የአማራ ጀግናው የአማራ ሕዝብ፣ ጀግናው የአፋር ሕዝብ መስዋዕትነት እየከፈላችሁ ነው። የእናንተ መስዋዕትነት ለኢትዮጵያ ነው። ኢትዮጵያ ማለት ደግሞ እናንተ ብቻ አይደላችሁም። የእናንተ ጠላት የእኛ ጠላት ነው። አለን ከጎናችሁ ብሏልና የደቡብ ሕዝብ ወደፊትም ከእናንተ ጋር እንደሚቆም ልናረጋግጥ እንፈልጋለን።
ህዝቡ ለሰራዊቱ እያሳየው ያለው ደጀንነትና አጋርነት ሰራዊቱን ለላቀ ድል የሚያነሳሳው ነው ያሉት የመከላከያ ሚኒስትር ዴኤታ ማርታ ሎጂ ሁሉም ዜጋ በተሰማራበት መስክ ራሱን የዘመቻው አካል አድርጎ በማሰብ ኢትዮጵያን ያስቀደመ ስራ ሊሰራ ይገባዋል ብለዋል።
ጁንታውን በአካል በመዝመት ከማሸነፍ በተጨማሪ የኢኮኖሚ አቅማችንን ከፍ በማድረግ የህብረተሰቡን አንድነትና የህብረተሰቡን ደግሞ አብሮ የመሆን አብሮ የማስተባበር ኃላፊነታችንን በመወጣት በተሰማራንበት መስክ ሁሉ በጽናት ከፍ ብለን ኢትዮጵያን ወደ ሌላ ከፍታ እንድናስፈነጥራት ዛሬ በተሰጠኝ እድል ጥሬን አስተላልፋለሁ።
በትዕይንተ ህዝቡ 385 የሚሆኑ ምልምል ወታደሮች ሽኝት ተደርጎላቸዋል። የሰንደቅ ዓላማ ርክክብም ተካሂዷል። በደቡብ ክልል በተካሄደው የድጋፍ ሰልፍ ከ380 ሚሊዮን ብር በላይ የሚሆን በአይነትና በጥሬ ገንዘብ ለመከላከያ ሰራዊቱና በጦርነቱ ለተፈናቀሉ ዜጎች ድጋፍ ተደርጓል።
በእኛ ላይ ንጹህ ዜጎች ላይ፣ በአማራ ብሔረሰቦች ላይና በአፋር ብሔረሰቦች ላይ ከፍተኛ ጉዳትና ከፍተኛ ኪሳራ አድርሷል። ንጹህ ዜጎችን ያው ገሏል። እስከ ከብቶች ድረስ ያው እንስሳትና ከብቶችን እየገደለ ንጹህ ዜጎች ደም እየፈሰሰ ነው። ለዚህ ደግሞ ከዚህ በፊትም ቀድሞ ሰራዊት ነኝ። አሁንም ከዛም በፊትም ዘምቼ ያለው፣ አሁንም እዛ ግንባር ሆኜ እዛው ደርሼ ይሄ ጁንታ ሙሉ በሙሉ ለማጥፋት ዝግጁ ነኝ።
ውስጤ በጣም የተሰማኝ በህፃናት ላይና በእናቶቻችን ላይ ባደረሱት ግፍና ጭቆና ላይ ነው። በዛ ተመሳስቼ ነው እኔ ዛሬ እንዲዘምት ወይም ማንም ሳያስገድደኝ በራሴ ፍላጎት በህሊና እውነት ነው። በጣም አሁን እኔ የራሴ የሆነ ስራ አለኝ ማለት ነው። ያን ስራ ትቼ ለዚህ ሀገር ተመልሼ ግባ ድርሼ በቃ እስከ መጨረሻ ድረስ እስከ መስዋዕትነት ድረስም ከፍዬ ሀገራችንን በሰላም በልማት ዘርፍ አሰልፌ ወደ ሀገሬ እንዲመለስ ነው ፍላጎቴ ማለት ነው።
በአማራ እና በአፋር ክልል እየፈጸመ ያለው ድርጊት አማራ ያሉ እናቶችም ለእኔም እናቶች ናቸው፣ ሴቶች እህቶች ናቸው። እነሱ ላይ የፈጠረ ያለው ተጽዕኖ ያደርግ ያለው አስጸያፊ ተግባራት ያው ኢትዮጵያ ስትኖር ነው እኔም መኖር የምችለው። እኔም ከምሰራበት መስሪያ ቤት ነው ትቼ እየሄድኩ ያለሁት ወታደር ለመቀላቀል ነው በድጋሜ። እንደዛ ሆኖ ያው ሀገር ስትኖር እኔም መኖር መስራት የምችለው ባለሁበት ሀገር ማለት ነው። እሱ እስካልጠፋ ድረስ ደግሞ መስራትም መኖርም አይቻልም። መጀመሪያ ተግባራችን እሱ ካለበት ጉድጓድ አውጥተን እሱን ማጥፋት ነው። እሱ ከጠፋ በኋላ ሀገራችን ሰላም ስትሆን ተመልሰን ወደ ሀገራችን መጥተን ስራ መስራት የምንችለው።
የሰሜኑን ጂኦግራፊ አቀማመጥ፣ የመሬቱን አቀማመጥ ስለምናውቅ አሁን እኛ ተነስተን እዛ ቦታ ደርሰን ለዚህ የተጨቆኑና የተቸገሩት ህዝቦችን ባለነው አቅም ባለነው በዚህ እድሜ ተዋግተን ነፃ ለማውጣት እያንዳንዳችን በከባድ ወኔ ባለን በሀገር አለንታና በሀገር ዝና ህይወታችን ለመክፈል ተነስተናል።
ጁንታውን እስከ መጨረሻ ምሽግ፣ የመጨረሻ ምሽግ በቃ ግብ አድርሰን ለመመለስ ነው። አሁንም ሆን ብለን ቆራጥነታችን ተነስተን ይዘን የተነሳ ነው። አሁንም ቢሆን የመጨረሻ ግባችን መቀሌ ነው። የመጨረሻ ግባችን መቀሌ ነው።